ሰላም እንደምናላችሁ የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ ከመላው ኢትዮጵያ በተለያዩ ጉዳዮች ከእናንተ ጋር ቆይታ ሊያደርግ እነሆ ተጀምሯል።
የ2018 የአዲሱን ዓመት ሁለተኛ ቀን ላይ ሆነን ነው ዜና ኢትዮጵያችንን ወደ እናንተ ወደ ውድ ተመልካቾች የምናደርሰው። እንደተለመደው የተለያዩ የሀገር ውስጥና የውጭ መረጃዎችን ሰንቀንላችኋል። ሰዓቱ ሲደርስ የሚታደሙ ነው የሚሆነው። መሀሌት ታደለ፣ ሮዛ መኮንን አብረናችሁ እንዘልቃለን። ምን ይዛችኋል ካላችሁ አበይት ጉዳዮቻችንን እንንገራችሁ።
በኢትዮጵያ የሚዲያ ታሪክ ውስጥ የበኩር ድምጽ የሆነው አንጋፋው የኢትዮጵያ ሬዲዮ የተመሰረተበትን 90ኛ ዓመት እያከበረ ነው።
የህዳሴ ግድብ ከኢኮኖሚያዊ ጠቀሜታው ባሻገር ኢትዮጵያን ያስተሳሰረና አንድነትን ያጠናከረ መሆኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ገለጹ።
በታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት የበኩላቸውን ማበርከታቸው እንዳስደሰታቸው በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን ተናገሩ።
ከውጭ ከመረጥንላችሁ ጉዳይ እስራኤል ባደረሰችው ጥቃት 35 ሰዎች መገደላቸውን በየመን የሚገኙ የሀውቲ መሪዎች አስታወቁ። የሚሉት የዜና ኢትዮጵያ የምዕራፍ አንድ አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ ከያዝናቸው ጉዳዮች በተጨማሪም በቀጥታ መስመር ሪፖርተሮችን እያስገባ ቆይታ የሚያደርግባቸው የተለያዩ መረጃዎችን ይዟል። ማን የት አለ ካላችሁን ሰናይት ብርሃኔ እዚሁ አዲስ አበባ ነው የምትገኘው። ቀደም ሲል እንዳስተዋወቅናችሁ በኢትዮጵያ የሚዲያ ታሪክ የበኩር ድምጽ የሆነው የኢትዮጵያ ሬዲዮ ዛሬ 90ኛ ዓመቱን እያከበረ ነው የሚገኘው። የተለያዩ ውይይቶችም እየተካሄዱ ነው የሚገኙት። ይህን በተመለከተ መረጃ ይኖራታል። ሙሉውን ቆየት ብላ የምትነግረን ነው የሚሆነው። እንዲሁም ደግሞ የባህር ዳር ከተማ ነዋሪዎች በኢትዮጵያ እየተሰሩ የሚገኙ የልማት ስራዎች የኢትዮጵያን ማንሰራራት ጉዞ የሚያመላክቱ ስለመሆናቸው አስተያየታቸውን ሰጥተዋል። ሳሙኤል ወርቃየው ነበር ያነጋገራቸው። ቆየት ብለን አግኝተነው ሙሉ መረጃውን ይነግረናል። በሌላ ጉዳይ ደግሞ በወላይታ ሶዶ ከተማ ለሌማት ትሩፋት ውጤታማነት ልዩ ትኩረት መሰጠቱን የከተማው የግብርና ጽሕፈት ቤት አስታውቋል። የአርሶ አደሮችን አስተያየት ጭምር አካቶ ባልደረባችን ተመስገን ተስፋዬ ቆየት ብሎ ሙሉ መረጃውን በዚህ ጉዳይ ላይ የሚያደርሰን ባልደረባችን ነው።
ወደዚህ ወደ ስቱዲዮ ስንመለስ ደግሞ ተጨማሪ የሆኑ የቢዝነስና የስፖርት መረጃዎች ወደ እናንተ የሚደርስ ይሆናል። ከቢዝነሱ ወይንሸት ደጀኔ፣ ከስፖርቱ ሀብታሙ ካሴ አበይት ያሏቸውን ጉዳዮች ያስተዋውቋችኋል።
ሰላም ተመልካቾች፣ በዛሬው ዜና ኢትዮጵያ የቢዝነስ ሰዓታችን ወደ እናንተ ከምናደርሳቸው ጉዳዮች መካከል የጉምሩክ ኮሚሽን እንዲሁም የገቢዎች ሚኒስቴር አዲሱን ዓመት በማስመልከት የሰጧቸው መግለጫዎች አሉ። እነሱን ይዘናል። እንዲሁም እንደተለመደው የዕለቱ የውጭ ምንዛሪና ዓለም አቀፍ የግብይት መረጃዎችን ይዤ ወይንሸት ደጀኔ ካፍታ በኋላ እመለሳለሁ። እስከዛው ጥሩ ጊዜ ከዜና ኢትዮጵያ ጋር።
ጤና ይስጥልን ተመልካቾች፣ እንደምንላችኋል። በዜና ኢትዮጵያ የስፖርት ጉዳያችን 20ኛው የዓለም አትሌቲክስ ሻምፒዮና በነገው ዕለት ጅማሮን ያደርጋል። ኢትዮጵያም ነገ ሜዳሊያ ታገኝበታለች ተብሎ የሚጠበቅ የ10,000 ሜትር ውድድር ነገ ነው የሚከናወነው። ይህና ሌሎች ጉዳዮችን ይዘን ካፍታ ቆይታ በኋላ መለሳለሁ። አብራችሁ ነው።
ከዜና ኢትዮጵያ ጋር አብራችሁ ነው ተመልካቾቻችን።
ዜና ኢትዮጵያችን ላይ ትገኛላችሁ። ወደ ቀደመው ርዕሰ ጉዳያችን እንምራችሁ። በኢትዮጵያ የሚዲያ ታሪክ ውስጥ የበኩር ድምፅ ሆኖ መስከረም 2 1928 ዓ.ም የተቋቋመው አንጋፋው የኢትዮጵያ ሬዲዮ የተመሰረተበትን 90ኛ ዓመት እያከበረ ይገኛል። የሀገሪቱን ታሪኮች ለ90 ዓመታት ሰንዶ ያስቀመጠው አንጋፋው የሬዲዮ ጣቢያ የአፍሪካውያን የበኩር ድምፅ በመሆን አፍሪካውያን ከጭቆና እንዲላቀቁ ያበረከተው አስተዋጽኦ ከፍተኛ ነው። በኢትዮጵያ የመዝናኛ የሙዚቃ ኢንዱስትሪ እንዲሁም በስፖርት፣ በጤና፣ በህፃናት ዝግጅቶችና በሌሎችም አበርክቶ ከፍ ያለ ነው። አሁን ላይ የስርጭት አድማሱን እያሰፋ የሚገኘው ኢቢሲ አንጋፋው በኢትዮጵያ ሬዲዮ የኢትዮጵያን ፍላጎትና ህልም ለማሟላት በተለያዩ አቀራረቦችና ይዘቶች ሰፋፊ ስራዎችንም እየሰራ ይገኛል።
እንዳልናችሁ ይህንን ርዕሰ ጉዳይ ተጨማሪ የሆነ ማብራሪያ ልንጠይቃት ባልደረባችን ሰናይት ብርሃኔን በቀጥታ መስመራችን ላይ አግኝተናታል። ከእሷ ጋር የምንቆይ ነው የሚሆነው። እንዴት ቆይተሻል ሰናይት? እንግዲህ እንዳልነው ቀደም ሲል የኢትዮጵያ ብሔራዊ ሬዲዮ ባለፉት 90 ዓመታት በኢትዮጵያ ያሉ ትልቅ የሚባሉ ታሪኮችን እየሰነደ እስካሁን ድረስ ተሻግሯልና በዛሬው ዕለት ደግሞ ይህንንም የ90 ዓመታት ሕይወትን የ90 ዓመታት የአየር ላይ ቆይታን በተመለከተ ሲያነሳ ገና በቀጣይ የሚሰሩ በርካታ የሆኑ ስራዎችንም በማለም ጭምር ነውና የተላለፉ መልእክቶች ከዛ ጋር የተገናኙ ዋነኛ ሀሳቦች ምንድን ናቸው?
አመሰግናለሁ ሮዛና ማህሌት፣ እንደምንውላችኋል። እንኳን ለኢቢሲ 90ኛ ዓመት አደረሳችሁ ማለት እፈልጋለሁ። ቀደም ብላችሁ እናንተን ስትናገሩት እንደነበረው አንጋፋውና የኢትዮጵያ ብሎም የአፍሪካውያን የበኩር ድምጽ የሆነው የኢትዮጵያ ሬዲዮ መስከረም 2 1928 ዓመተ ምህረት ተመስርቶ ዛሬ ላይ 90 ዓመት ሞልቶታል። ይህንን በማስመልከትም እንግዲህ በኢቢሲ ግቢ ውስጥ የተለያዩ ዝግጅቶች ተዘጋጅተዋል። እንዲሁም የተለያዩ መልእክቶች ተላልፈዋል። እንደሚታወቀው የኢትዮጵያ ሬዲዮ ከተመሰረተበት ከመስከረም 2 1928 ጀምሮ በመጣባቸው በእነዚህ ጊዜያት ውስጥ የተለያዩ ከፍታና ዝቅታዎች አጋጥመውታል። በተለያዩ ጊዜ የተለያዩ ችግሮች ገጥመውታል። ስሙም በተለያየ ጊዜ የተለያዩ ስያሜዎች እየተሰጡት ነው እዚህ ደረጃ ላይ የደረሰው። የኢትዮጵያ ሬዲዮ በኢትዮጵያ ታሪክ ውስጥ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ጉዳዮች ላይ በርካታ ነገሮችን እያነሳ ነው እዚህ የደረሰው። በተለይ ደግሞ በመዝናኛው በአስተዋጽኦ ከፍተኛ እንደሆነ ነው የሚነገርለት። በኢትዮጵያ ሬዲዮ ስቱዲዮ ውስጥ የተቀረጹ ሙዚቃዎች በርካቶች ናቸው። የተላለፉ ድራማዎች፣ የስነ ጽሁፍ ስራዎችም እንደዚሁ ከፍተኛ ስለመሆኑ ነው የሚነገረው። እነዚህን ሁሉ ስራ ሲሰራ እንግዲህ የኢትዮጵያ ሬዲዮ በወቅቱ የቴክኖሎጂ ውጤቶች ገና ለጋ በሚባልበት ዘመን ላይ የነበረ ነው። አሁን ላይ ግን የተለያዩ ዘመኑ ያፈራቸውን የቴክኖሎጂ ውጤቶች በመጠቀም በርካታ ስራዎችን እየሰራ ነው የሚገኘው። ይህንን ስራውን አጠናክሮ መቀጠል እንዳለበት፣ በተለይ ደግሞ እንደ ሀገር ኢትዮጵያ አሁን ላይ ምንድን ነው የሚያስፈልጋት የሚለውን የብሔራዊ የሆኑ ነገሮች ላይ ትኩረት አድርጎ መስራት እንዳለበት፣ በተለይ የገዢ ትርክት ግንባታ ላይ በደንብ ሊሰራበት እንደሚገባ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ቢኒያም ኤሮ ማለዳ ላይ በነበራቸው መግለጫ ተናግረዋል። ከዚህ ብሔራዊ አሰባሳቢነት ላይ ኢትዮጵያውያን አንድ የሚያደርገን በርካታ ጉዳዮች እንዳሉ አንስተው በተለይ ደግሞ በቅርቡ ያበሰርነውን የህዳሴ ግድብን በህብረት ስንት ነገር ማድረግ እንደምንችል እንደ ማሳያ በማንሳት የኢትዮጵያ ሬዲዮም እንደዚሁ አንድነት ላይ ገዢ የሆኑ አሰባሳቢ የሆኑ የወል ትርክቶች ላይ ትኩረት አድርጎ መስራት እንደሚገባው ገልጸዋል። ለዚህ ደግሞ የቴክኖሎጂ፣ የሰው ኃይልና የተለያዩ ነገሮች ተሟልቶለት እየሰራ ነው ያለው። ከዚህ በበለጠ ሀገራዊ ጥቅምን በማስከበር ረገድ በርካታ ስራ ሊሰራ ይገባል። እንደሚታወቀው በአፍሪካውያን የነጻነታቸውን እንዲያውጁ የሰራቸው ስራዎች በርካታ ስለመሆኑ ነው የሚነገረው። ከ1928 ጀምሮ ኢትዮጵያ በነጻነት በኢትዮጵያ ሬዲዮ አማካኝነት የተለያዩ መረጃዎችን ስለ አፍሪካ ድምጽ ስትሆን ነበር፣ ነጻነትን ስትሰብክ ነበር። ይህ ሁሉ ሲሆን የነበረው በኢትዮጵያ ሬዲዮ አማካኝነት ነው። የኢትዮጵያ ሬዲዮ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ኩራት ነው ብለን ስንናገር በማስረጃ ነው። ብዙዎቹ ከቅኝ ግዛት ነጻ በሚወጡበት ጊዜ መረጃዎቻቸውን ከኢትዮጵያ ሬዲዮ መጥተው ለመውሰድ ፍቃድ በውጭ ጉዳይ ሚኒስቴር በኩል ፍቃድ ሲጠይቁ እንደነበርም ይታወቃልና አሁንም ከኢትዮጵያ አልፎ በአፍሪካ ኩራት መሆኑን እንዲቀጥል በተለይ በሀገራችን ላይ የተጀመሩ ስራዎችን አጠናክረን ለመስራት እንዲረዳን የተለያዩ የቴክኖሎጂ፣ የሰው ኃይልና አስፈላጊ የሚባሉ ነገሮች ተጠናክረውላቸው ሊሰራ እንደሚገባ ነው ዋና ስራ አስፈጻሚው ትኩረት አድርገው እንደሚሰራ የገለጹት። እንግዲህ የኢትዮጵያ ሬዲዮ በርካታ ዘመናትን ሲያልፍ በስነ ጥበብ እንዲሁም ደግሞ በፖለቲካው ረገድ ያበረከተው አስተዋጽኦ ከፍተኛ ስለመሆኑ እየተነገረ ነው የሚገኘው። ይህንን ነገር አጠናክሮ መቀጠል ይገባል። ለዚህ ደግሞ በጋራ መስራት እንደሚያስፈልግ ነው የገለጹት። ለአሁን ያለኝ መረጃ ይህንን ይመስላል።
እጅግ አድርገን እናመሰግናለን ስናይት። እንግዲህ የኢትዮጵያ ብሔራዊ ሬዲዮ 90 ዓመታትን ከእናንተ ከውድ አድማጮቹ ጋር አሳልፏል። ራሱን እያዘመነ አሁንም ላይ መጥቷልና በዚህ አጋጣሚ ለአድማጭ ለተመልካቾች፣ ለብሔራዊ ሬዲዮአችን ማለት ነው እጅግ አድርገን አብራችሁን ስላላችሁ እናመሰግናለን። ዜና ኢትዮጵያችን ላይ ናችሁ። ቀጥለናል።
ሪፖርተሮቻችንን በቀጥታ መስመር ማግኘታችንን እንቀጥላለን።
ኢትዮጵያውያን በአንድነት ቆመን የታላቁን የህዳሴ ግድብ ለፍጻሜ እንዳበቃ ነው ሁሉ የኢትዮጵያን የማንሰራራት ጉዞ በአንድነት ልናፋጥን ይገባል ሲሉ የባህር ዳር ከተማ ነዋሪዎች ተናገሩ። ነዋሪዎቹ ለኢቲቪ በሰጡት አስተያየት እንደ ሀገር እየተከናወኑ የሚገኙ የልማት ስራዎች የኢትዮጵያን የማንሰራራት ጉዞ የሚያመለክቱ ናቸው ብለዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ሳሙኤል ወርቃየሁ ነው። በቀጥታ መስመር ላይ ይገኛል። ሳሙኤል፣ እንዴት ቆይተሃል? የባህር ዳር ከተማ ነዋሪዎች የኢትዮጵያን የማንሰራራት ጉዞ በተመለከተ ሀሳባቸውን እንዴት አካፈሉ? ያነሷቸውንም ነጥቦች አካተህ መረጃዎችን አድርሰን።
አመሰግናለሁ። እንግዲህ በተለይ ኢትዮጵያ ከቅርብ ዓመታት ወዲህ በተለያዩ ዘርፎች ስኬታማ ውጤቶችን እያስመዘገበች ትገኛለች። እነዚህ ስኬቶች ደግሞ ታዲያ በተለያዩ የልማት ዘርፎች ማለት ነው የኢትዮጵያን የማንሰራራት ጉዞ የሚያፋጥኑ ስለመሆናቸው እየተገለጸ ይገኛል። ይህን አስመልክተው የባህር ዳር ከተማ ነዋሪዎችም አስተያየታቸውን ሰጥተው ነበር። በተለያዩ ዘርፎች ኢትዮጵያ እያስመዘገበቻቸው የሚገኙ የተለያዩ የልማት ስራዎች የሀገሪቱን የማንሰራራት ጉዞ እያፋጠኑ የሚገኙ ናቸው ነው ያሉት። ከነዚህም መካከል በዋነኝነት ያነሱት ከቀናት በፊት በተለይ ከኢትዮጵያ አልፎ ለአፍሪካ ኩራት የሆነው የታላቁ ህዳሴ ግድብ የተበሰረበትን እንዲሁም የ14 ዓመት የልፋት ጉዞ ውጤታማ የሆነበትን ነው እንግዲህ እንደ አንድ ምሳሌ ያነሱት። ይህው ደግሞ በተለይ እንደ በርካታ ኢትዮጵያውያን ከኩራዝና ከጭስ የሚያላቅቅ እንዲሁም በኢኮኖሚው ዘርፍ በተለይ እምርታንና እድገትን ለማስመዝገብ አንዱ አስተዋጽኦ የሚያበረክት ነው ብለዋል። እንግዲህ አንዱ ይህ የማንሰራራት ምልክት መሆኑ ነው እንግዲህ የገለጹት። በተለይ በተለያዩ ዘርፎችም በሌሎችም በግብርናው ዘርፍም እንግዲህ በተለይ ኢትዮጵያ ለዘመናት ወይም ደግሞ ለዓመታት በስንዴ ምርትን በሀገር ውስጥ ከማምረት ይልቅ በተለይ በውጭ እርዳታ ስትኖር ቆይታለች። አሁን ያንን ለመቀልበስ እየተሰራ ባለው ስራ በስንዴና በተለያዩ ዘርፎች ውጤቶች እየታዩ እንደሚገኙ ገልጸዋል። ይህን ለማሳካትም ታዲያ በክረምት ወራት ከማምረት ባሻገርም በበጋም ወቅት በማምረት የኢትዮጵያን የማንሰራራት ጉዞ ለማፋጠን በመስኖ ስራዎች እያደረገቻቸው ያሉ ስኬቶችና በተለይ በስንዴ ምርታማነትና የሀገሪቱ ያላትን የመሬት ሰፊ የሆነ የመሬት ጸጋን በመጠቀም ለማምረት እያደረገች ያለችውን አስተዋጽኦ እያደረገች ያለችውን ስኬታማነትም አንዱ የማንሰራራት ተምሳሌት መሆኑን ገልጸዋል። በአረንጓዴ አሻራም እንግዲህ ከአፍሪካ አልፎ እስከ ዓለም ደረጃ ድረስ ትኩረት እያገኘና እየሳበ የሚገኘው የኢትዮጵያ አረንጓዴ አሻራ ይህ አንዱ የማንሰራራት ምልክት ነው ብለዋል። ከግብርናው ባሻገርም እንግዲህ በኢኮኖሚው በተለይ በኢንዱስትሪውም ዘርፍ የኢንቨስትመንትን ለማስፋፋት እየተሰራ ያለው ስራ እንዲሁም በቱሪዝሙ በተለያዩ አካባቢዎች ለቱሪዝሙ ዘርፍ አስተዋጽኦ ሊያበረክቱ የሚችሉ የተለያዩ የልማት ስራዎች እየተከናወኑ ይገኛሉ። እነዚህ ስራዎች ታዲያ ከቀደምት ዓመታት በፊት ያላየናቸው ነገር ግን ከቅርብ ዓመታት ወዲህ ከለውጡ ወዲህ እየተመለከትናቸው የሚገኙ ስራዎች ናቸው። እነዚህ ተደማምረው ታዲያ የኢትዮጵያን የማንሰራራት ጉዞን የሚያበስሩና የሚያንጸባርቁ ስለመሆናቸው ገልጸዋል። በኮሪደር ልማት በተለይ ከገጠሩ ባሻገርም በከተሞች እየተከናወኑ ያሉ የኮሪደር ልማት ስራዎችም ታዲያ በተለይ በኢኮኖሚ በቱሪዝም ዘርፍ አስተዋጽኦ ከማበርከት ባሻገርም የማህበረሰቡን ተጠቃሚነት የሚያረጋግጡ ስለመሆናቸው ነው የገለጹት። የባህር ዳር ከተማ ነዋሪ ታዲያ ያነሷቸውን ሀሳቦች ተከታትለን እንመለስ።
እንደ ሀገርም ሆነ እንደ ክልል ሀገራችን አሁን ያለችበት ሁኔታ እጅግ ደስ የሚል ትልቅ ተስፋ ሰጪ ሁኔታ ላይ ነው ያለችው። በተለይ አሁን ላይ እያንሰራራን ያለ ነው። በተለይ በግብርናው ላይ በመስኖ በኩል አሁን ያለው ሁኔታ የስንዴ ልማት ትልቅ ለውጥ አለ። እንደገና ደግሞ ለምሳሌ ማሳያ ብንወስድ የአባይ ድልድይን እንደ ባህር ዳር መውሰድ እንችላለን። ጎርጎራ መውሰድ እንችላለን። እነዚህ ነገሮች የተስፋና ብርሃንን የሚያሳዩና እየተነሳን እያደግን መሆኑን እያንሰራራ መሆኑን የሚያመላክት።
ክልላችን ላይ የጸጥታ ጉዳዩ ትንሽ አስቸጋሪ ነበር። አሁን ደግሞ ባህር ዳር አንጻራዊ ሳይሆን ይበልጥ ከፍተኛ ፐርሰንቱን ሰላም ላይ ትገኛለችና በርካታ የኮሪደር ልማቶች እየተሰሩ ነው። እጅግ በጣም የሚያስቀኑ የእውነት ማለት ከማንሰራራትም በላይ የሆኑ የኮሪደር ልማቶችን እያየን እንገኛለን። ከዛ ውጭ እንደ ሀገር ኢትዮጵያ ከበርካታ ነገሮች ራሷን ነፃ እያደረገች ያለችበት ሁኔታዎች አሉ። ከነዛ መካከል አንዱ የስንዴ ሁኔታን ስንመለከት በፊት እኛ ተረጂዎች ነበርን። አሁን ላይ የተሻለ ነገር መጥቶ እኛ አምራች ሆነን እኛ ኤክስፖርት የምናደርግበት ደረጃ ላይም ደርሰናልና አንዱ ይህ ማሳያ ነው። ከዛ ውጭ በርካታ የሌማት ትሩፋቶች አሉና
አሁን በፊት ከሌላ ሀገር ነው ፋብሪካ ምንም የሚመረት፣ ደግሞ በሀገራችን ላይ ሆኖ ብዙ ስራ አጦችን ሸፍኖ ዘይት ፋብሪካም እየተከፈተልን ነው። ለልማት ነው እንትን ያለ ነው፣ ለለውጥ ሀገሪቱ እድገት ትልቅ ለውጥ እያመጣ ነው። ትልቅ ለውጥ አለና ስራ እየተፈጠረልን እየሰራን ሌሎችንም ለራዕይ ልንሆን ቁመናል።
ለምሳሌ ኢትዮጵያ ታምርትን መውሰድ እንችላለን። ኢትዮጵያ ምርቷን በራሷ የምትችልበት፣ የውጭ ምንዛሬ የምትቀንስበት ትልልቅ ለውጦችን እያስመዘገበች ነው። ይሄ ደግሞ ሀገሪቱ በኢኮኖሚም በማህበራዊም ልማት ላይ ከፍተኛ ለውጥ እንድታመጣ አስተዋጽኦ አድርጓል ማለት ነው።
ታላቁ የኢትዮጵያ ህዳሴ ግድብ አለ። የጋራ ማህተማችን የሆነ ግድባችን ኢትዮጵያ ከማንሰራራትም አልፎ አቅም ላይ የምትቀመጥበት፣ ከአሉ ከሚባሉ ሀያላን ሀገራት ተርታ የምትሰለፍበት ማንሰራራት ማሳያ ነው ብዬ አስባለሁ።
በዚህ ሰሞን announce የሆነ አሁን የማዳበሪያ የሚባለው አሁን ምርት ወይም ፋብሪካ ይከፈታል የተባለው አሁን እሱ ትልቁ ምን ያክል እያንሰራራን እንደምንሄድ ኢትዮጵያ የሚያሳይ ነገር አለው። ይህንን አንድ ሆኖ ማስቀጠል ያስፈልጋል።
ወጣት የሀገሪቱ ጉልበት ነው። ዋናው ኃይል ወጣት ነውና እንደ ወጣት እኔ ለወጣቶች መናገር የምፈልገው ነገር በመጀመሪያ ሁላችን ራሳችን መሆን ይቀድማል። ራሳችን እንሁንና ከዛ በኋላ ያሉ ትሩፋቶች አሉ። እነሱን ከመንግስት ጋር በጋራ በመሆን የተሻለ መንገድ ለመፍጠር የሚመጡ አቅጣጫዎችን እየተቀበሉ እንደ ወጣት ሀገራችን ማሳደግ መለወጥ ይቻላል ብዬ አስባለሁ።
በዚህ እንግዲህ መንግስት በነደፋቸው የለውጥ ጉዞዎች መካከል ታዲያ የማህበረሰቡ ሚናም ከፍተኛ መሆኑን ነው ነዋሪዎች ያነሱት። መንግስት በተለያዩ አጋጣሚዎች ሁሉ የሚያወጣቸውን ትሩፋቶች በመጠቀምና በመተግበር በኩል ወጣቶችን ጨምሮ በተለይ ዜጎች ሚናቸውን ሊወጡ ይገባል ብለዋል። በተለይ እንግዲህ ይህን ስናደርግ ደግሞ ኢትዮጵያ ወደፊቱ ካደጉ ሀገራት ተርታ የማትሰለፍበት ምንም ምክንያት የለም። በዚሁም ታዲያ በታላቁ ህዳሴ ግድብ በአንድነታችንን እንደፈጸምነው ሁሉ ኢትዮጵያ ለማንሰራራት እያደረገች ያለችውን ጉዞ በማጠናከርና ውጤታማ በማድረግ ረገድ ሁሉም የበኩሉን ሊወጣ እንደሚገባ ያስተላለፉት መልእክት ነበር። ለጊዜው ያለኝ መረጃ ይህን ይመስላል።
እናመሰግናለን ሳሙኤል ለመረጃ። መልካም ጊዜ።
እንደጀመርነው
አስማረ
በመጨረሻም አለቀ። እጅግ በጣም ደስ በሚል ሁኔታ።
ምርቃት በጣም ዝግጁ ነው እኛ ላይ ያለ በጣም ደስተኛ ይሰማኛል።
ከአዲስ አበባ እስከ ሻሸመኔ የሚደርስ ሰው ሰራሽ ሐይቅ ፈጥሯል። አሳችንን ለማጥመድ እየሞከርን ነው። የመጀመሪያው አሳችንን ይዘናል።
እኔ ራሴን ችዬ በዚህ በቃ እተዳደራለሁ። ቢያንስ ማለት በልቼ አድራለሁ።
ለእኔ ማለት ያው አንድ ልጅ ነው ያለኝ። የ14 ዓመት ልጄ ግን አባይ ነው። የ5 ዓመት ልጅ ደግሞ አለኝ። ያው እንግዲህ አባይ ዘመናችን አድዋ ነው።
የግድቡ ግንባታ ስለተጠናቀቀ የእርስዎ ስሜት ቢያጋሩ።
ፕሮጀክቱ እንደምታዩት በኮንክሪት ብቻ ሳይሆን የተገነባው በሰው ላብ፣ በሰው ደም ህይወት ተከፍሎበት ለዚህ ደረጃ፣ በሺዎች የሚቆጠር ህይወት ተከፍሎበት ለዚህ ደረጃ የደረሰ ነው።
ወንድም እህቶቼ፣ በጉጉት ስንጠብቀው የነበረው የታላቁ የህዳሴ ግድብ ወይም ዳግማዊ አድዋ ተጠናቆ ስራ ጀምሯል።
ዜና ኢትዮጵያችን ላይ ትገኛላችሁ። ከታላቁ የኢትዮጵያ ህዳሴ ግድብ ጋር ወደ ተገናኙ ዘገባዎች እንምራችሁ። የህዳሴ ግድብ ከኢኮኖሚው ጠቀሜታው ባሻገር ኢትዮጵያውያንን ያስተሳሰረና አንድነትን ያጠናከረ መሆኑን የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ገለጹ። የታላቁ የህዳሴ ግድብ ግንባታ መጠናቀቅን ተከትሎ በህብረት ችለናል በሚል በአዲስ አበባ የማስ ስፖርት ተካሂዷል። አስማረ ብርሃኑ።
የታላቁ የህዳሴ ግድብ በህብረትና በትውልድ ቅብብሎሽ እውን መሆን የቻለ ፕሮጀክት መሆኑ ይታወቃል። የአዲስ አበባ ከተማ ነዋሪዎች የግድቡን ግንባታ መጠናቀቅ አስመልክቶ ከሌሊቱ 9 ሰዓት ጀምሮ መስቀል አደባባይ በመገኘት የማስ ስፖርት ዝግጅት አድርገዋል። የህዳሴ ግድብ ግንባታ በመጠናቀቁ የተሰማቸውን ጥልቅ ደስታም በማስ ስፖርቱ የተሳተፉ የከተማዋ ነዋሪዎች ገልጸዋል።
ህዳሴ ግድብ በመመረቁ በጣም ደስ ብሎናል። ይሄ ውድ እንትን አለ ስፖርት ስነ ስርዓት አለ ስንባለው እንኳን በደስታ ነው የመጣ ነው።
8 ሰዓት፣ ከሌሊቱ 8 ሰዓት ነው የመጣት ማለት ነው። ምንድነው ደስታ ስላለንብን የደስታውን ለመግለጽ ለዛ ነው መጣ ነው።
9 ሰዓት ተነስቼ 10 ሰዓት እዚህ ደርሻለሁ።
በጣም ከምንም በላይ ደስ ብሎኝ ነው የመጣሁት። ምንድን ነው ደስ ያለኝ? የህዳሴ ግድባችን በማለቁና ተጠናቆ ይህም በማየቴ በጣም ደስ ብሎኛል።
ከሌሊቱ 8 ሰዓት የመጣሁት ደስታዬን ለመግለጥ ነው። በጣም ደስ ስላለኝ።
በማስ ስፖርቱ የተሳተፉትን እንኳን ደስ ያላችሁ ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ ግድቡ የመላው ኢትዮጵያውያን ትብብር ውጤት ነው ብለዋል።
ይህ ትልቅ ስኬት በጋራ በአብሮነት በመተሳሰብ ከእናታችን መቀነት እስከ ትልቁ ባለሀብት ገንዘቡን አዋጥቶ ይህንን ግድብ እውን በማድረግ ጉባ ላይ ተመርቆ ለሕዝብ ጥቅም እንዲውል ክፍት ተደርጓልና እንኳን ደስ ያለን፣ እንኳን ደስ ያላችሁ።
የህዳሴ ግድብ ከኢኮኖሚያዊ ጠቀሜታው ባሻገር ኢትዮጵያውያንን ያስተሳሰረ፣ አንድነትን ያጠናከረ መሆኑንም ጃንጥራር አባይ ገልጸዋል።
እንደምታስታውሱት ከ3 ቀን በፊት የተከፈተውና ተመርቆ ለሕዝብ የተሰጠው የንጋት ሐይቅና የህዳሴ ግድብ ግንባታ ከኢኮኖሚ ጥቅም ባሻገር በማህበራዊ ትስስራችን በደም የተሳሰርንበትና የጋራ ሀብታችን ስለሆነ ክቡር ጠቅላይ ሚኒስትራችን በይፋ መርቀው ክፍት ሲያደርጉ ለዚህ የተከፈለ መስዋዕትነት ምን ያክል ከባድ እንደነበር አስታውሰውናል። እኛ ኢትዮጵያውያን አሁንም መስዋዕት የከፈልን ለኢትዮጵያ አንድነታችን በጋራ እንቆማለን። መልካም ጊዜ ይሁንልን። ፈጣሪ ሀገራችንና ሕዝቦቿን ይባርክ። አመሰግናለሁ።
የህዳሴ ግድብ ግንባታ መጠናቀቅ በተለያዩ ዝግጅቶች በቀጣይ ቀናትም እንደሚከበር ተገልጿል።
ከዚሁ ጋር በተገናኘ በታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት የበኩላቸውን ማበርከታቸው እንዳስደሰታቸው በውጭ ሀገራት የሚኖሩ ትውልደ ኢትዮጵያውያን ተናግረዋል። የህዳሴ ግድብ ብዙ ችግሮችን አልፎ መመረቁ የትብብር ውጤት ስለመሆኑም ገልጸዋል። ሞላ አለማየሁ።
ኢትዮጵያውያን ባለፉት 14 ዓመታት በተባበረ ክንድ ታላቁ የኢትዮጵያ ህዳሴ ግድብን ጀምረው መጨረስ ችለዋል። በዚህ የግድቡ ግንባታ ሂደትም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፎ በተለያዩ መልኩ ይገለጻል። ለግድቡ ገንዘብ ከማሰባሰብ ጀምሮ የውጭ ዲፕሎማሲ ጫናን ለመቀልበስ የዲያስፖራው አስተዋጽኦ ተጠቃሽ ነው። ዶክተር ሄኖክ ተስፋዬ በአሜሪካን ሀገር ዋሽንግተን ዲሲ ለ35 ዓመታት የኖሩ ትውልደ ኢትዮጵያዊ ሲሆኑ፣ ታላቁ ህዳሴ ግድብ ብዙ መሰናክሎችን አልፎ በመጠናቀቁ መደሰታቸውን ይገልጻሉ።
ሁሉም ዲያስፖራውም ያኔ በተቀሰቀሰበት ጊዜ ስለ አባይ ግድብ እኔ በበኩል ያረኩት እንግዲህ ወደ 1.2 ሚሊዮን የ US dollars ከተጀመረው ጀምሮ እስካሁን ድረስ አለው በ company ያችን ድርጅት ስር ሰጥተናል። እሱን ስላደረግን በጣም ደስ ብሎናል። የሰጠነውም እንደ ስጦታ ነው እንጂ ወይም ቦንድ ለመግዛት ምናምን አይደለም። በስጦታ መልክ ነው የሰጠነው። በጣም ደስ ብሎኛል። እንደ አንድ ኢትዮጵያዊ፣ እንደ ትውልድ ኢትዮጵያዊ መቼም የምናየው መስሎ የማይታየንን የአባይን ግድብ ብዙ ችግር የነበረበትን መጥቼ ለመሳተፍ ስለበቃው በጣም ከእጅግ በላይ እንደ ዲያስፖራም እንደ ኢትዮጵያዊነትም በጣም ደስ ብሎኛል።
አቶ ኤርሚያስ መኮንን በአሜሪካን ሀገር ለረዥም ጊዜ የኖሩ ትውልድ ኢትዮጵያዊ ደራሲና የዓለም አቀፍ ግንኙነት ባለሙያ ናቸው። እንደ አብዛኛው ኢትዮጵያዊ በአባይ ጉዳይ የነበራቸውን ቁጭት በመጽሐፋቸው የጽናት ናሙና ላይ አሳትመው ለንባብ ያበቁት የመሰረት ድንጋይ ከመቀመጡ ቀደም ባሉ ዓመታት እንደነበር አቶ ኤርሚያስ ይገልጻሉ።
ኢትዮጵያ አንድ ቀን የግብጾችን ዲፕሎማሲያዊ ጫና፣ ውስጣዊ ችግሯን ተቋቁማ አንድ ቀን አባይን ትገነባዋለች ያልኩት ማለት ነው። ከዚያ በኋላ መጽሐፉም ታተመ፣ almost sold out ሆነ። ከ6 ዓመት በኋላ ህዳሴው ይገንባ ተባለ።
በግድቡ ግንባታ ሂደት የውጭ ሀገራት ይፈጥሩት የነበረውን ዲፕሎማሲ ጫና ከመቀልበስ ጀምሮ የቦንድና ገንዘብ ማስተባበር ስራ በመስራታቸውና ግድቡ ለውጤት በመብቃቱ መደሰታቸውን ዲያስፖራዎቹ ተናግረዋል።
ብዙ ነው የሚገዛው። አንዳንዱ በቃ የማይናገርም አለ። ልክ ለቤተ ክርስቲያን ስታግዝ ብሎ እንትን የሚል አለ። ደረሰኝ የሚቆርጥ አለ። የማይቆርጡ ሁሉ እኔ የማውቃቸው አሉ። የሚለው ከደስታ የተነሳ ለምን የፈለገ ነገር አይሆንም አይነት እየተባለ ማለት ነው። እና እኔ በተለይ በጣም ደስተኛ ነኝ።
አባይ ታሪኩ ብዙ ነው አይደለም? ስናቅ ስንወለድ ጀምሮ ግን አንድ ሰው idea ውን ያመጣል። መሀል ላይ የሆነ ሰው ሊሰራው ይችላል። መሀል ላይ ሊጀምረው ይችላል። መጨረሻውን ግን የሚያሳምረው ትውልድ ይመጣል። ያ ትውልድ እየተፈጠረ ነው። እኛም ደግሞ እዚህ ያደርሰን ከሚቀጥል ደግሞ ሌላ ትላልቅ ፕሮጀክቶች ሊሰሩ ይችላሉ እና I think አንድ የሚያደርገን ነገር የተሰራ ነገሮች ከብዙ ነገሮች አልፏል አለ ነገር የተጀመረው እስከ መጨረሻው ግን አንድ ላይ ሆኖ መጨረሱ ነው ዋናው ነገር እና አጨራረሱ ካማረ እንደ አገር አንድ ያደርገናል። አሁን ይሄ ሲጀመር ከጃንሆይ ጀምሮ የተወራለት ወሬ ነው፣ ግን አጨራረሱን የሚጨርሰው ትውልድ ይፈጠራልና ያ ትውልድ ተፈጥሯል ብዬ አምናለሁ።
ታላቁ ህዳሴ ግድብ የትውልድ ሀብት በመሆኑ መጪው ትውልድ በሚገባ ተረድቶና እውቀት እንዲኖረው ግንዛቤ ፈጠራ ላይ ሊሰራ ይገባል ይላሉ አቶ ኤርሚያስ።
More ላላወቀው በማሳወቅ የትምህርት ሚኒስቴርም አንዳንድ ግፊቶችን በግሌም እያደረግኩ ነው። Curriculum ውስጥ ስለ ህዳሴው እንዲገባ፣ ምክንያቱም እያንዳንዱን የግብፅ ወጣት elementary school ያለው ምናምን ብትጠይቀው ስለ ህዳሴው ያውቃል። በቃ our life is based on that፣ በቃ ህይወታችን የተመሰረተው እዚያ ላይ ነው ምናምን የሚል፣ የእኛዎቹ ምን ያህል እናውቃለን? ያ ግንዛቤ ሊኖር ያስፈልጋል።
ሁሉም ኢትዮጵያዊ በትብብር የገነባው ታላቁ የኢትዮጵያ ህዳሴ ግድብ በድምቀት መመረቁ ይታወሳል።
ዜና ኢትዮጵያችን ላይ ትገኛላችሁ። ወደ ሌላኛው ርዕሰ ጉዳያችን ተሻግረናል። በወላይታ ሶዶ ከተማ ለሌማት ትሩፋት ውጤታማነት በተሰጠው ልዩ ትኩረት መነሻ በርካታ የወተት መንደሮች መፈጠራቸውን የከተማው ግብርና ጽሕፈት ቤት አስታውቋል። በዘርፉ ስራ የተሰማሩ አርሶ አደሮች በበኩላቸው የወተት ምርቱ የተሻለ ገቢ እንዲያገኙ ምክንያት መሆኑንም ነው የተናገሩት። ይህንኑ ርዕሰ ጉዳይ ምክንያት በማድረግ ተጨማሪ የሆኑ መረጃዎችን ከሪፖርተራችን ተመስገን ተስፋዬ ለማግኘት በቀጥታ መስመራችን ላይ ይገኛል። እንዴት ቆይተሃል ተመስገን? እንግዲህ ቀደም ሲል እንዳልነው በከተማው የወተት መንደር ለመፍጠር የተደረጉ ጥረቶች አሉ። እነዚህን ተከትሎ የአርሶ አደሮቹ ተጠቃሚነት እንዴት ነው የሚገለጸው?
አመሰግናለሁ ሮዛና ማህሌት። በወላይታ ሶዶ ከተማ በተለያዩ አካባቢዎች የሌማት ትሩፋት ስራዎች በስፋት እየተተገበሩ ይገኛሉ። በበርካታ ዘርፎች ከሚከናወኑ የሌማት ትሩፋት ተግባራት መካከል የወተት ላሞችን የማርባቱ ስራ አንዱና ዋነኛው ነው። በከተማው በሰባቱ መግቢያና መውጫ በሮች አካባቢ ይህንን ስራ የማስፋፋቱ ተግባር በከተማው ግብርና ጽሕፈት ቤት አማካኝነት እየተተገበረ ይገኛል። አርሶ አደሮቹ ከዚህ ቀደም የነበራቸውን የአመለካከት ችግር ቀርፈው የወተት ላሞችን በተለይም የተሻሻለ የወተት ዝርያ ላም ያላቸውን ላሞች በማርባት የተሻለ ኢኮኖሚ ተጠቃሚነታቸውን እያረጋገጡ መሆናቸውን ተዘዋውረን ቅኝት ባደረግንባቸው አካባቢዎች ተመልክተናል። በተለይም ከዚህ ቀደም የከተማ መሬት ጠባብ ነው በሚል ምክንያት የወተት ላሞችን የማርባቱ ስራ ብዙም ሲኬድበት አልነበረም። አሁን ግን የአመለካከት ለውጥ ከመምጣቱ ጋር ተያይዞ አርሶ አደሮቹ በጠባብ ቦታም ቢሆን ከብቶችን የማርባቱን ስራ በማከናወን ከቤት ፍጆታ አልፎ ደግሞ ለገበያ የሚሆን የወተት ምርት በየቀኑ እያመረቱ ኢኮኖሚያቸውን እየደገፉ መሆናቸውን ነው የተናገሩት። በተለይም በትንሹ በቀን ከ20 ሊትር ከፍ ሲል ደግሞ እስከ 100 ሊትር የወተት ምርቶችን እያገኙ መሆናቸውን ይናገራሉ። የተሻለ አማራጭ ያላቸው ቤተሰቦች ደግሞ በበራቸው ላይ በአካባቢው የማህበረሰብ ክፍል በተመጣጣኝ ዋጋ የወተት ምርቶችን እንዲያገኝ የማድረጉንም ስራ እያከናወኑ ይገኛሉ። ከዛ ባሻገር ልጆቻቸውን የማስተማርና በኢኮኖሚ መሰረት እንዲሆናቸው የሚያገኙትን ገንዘብ ለመጠቀሙ ስራ ከፍተኛ እገዛ እያደረገ መሆኑን ነው የሚናገሩት። በዚህ ስራ ላይ የተሻሻሉ የወተት ላሞችን የመጠቀሙ ቴክኖሎጂ ከፍተኛ ጠቀሜታ እንዳለውም አያይዘው ገልጸዋል። ከዚህ ቀደም የአበሻ ላሞችን በሚያረቡበት ጊዜ በቀን ጥቂት ብቻ ሊትር ወተት እንደሚያገኙ አንስተው አሁን ግን የተሻሻሉ ዝርያ ያላቸውን ላሞችን ማርባት ከጀመሩ ወዲህ ከፍተኛ ጠቀሜታ እያገኙ መሆናቸውን ነው የሚናገሩት። የከተማው የግብርና ጽሕፈት ቤት የባለሙያ ድጋፍ ለነዚህ አርሶ አደሮች እየተደረገ መሆኑንም አርሶ አደሮቹ አያይዞ ገልጸዋል። ከከተማው ግብርና ጽሕፈት ቤት የተገኘው መረጃ እንደሚያመላክተው 257 የወተት መንደሮችን በወላይታ ሶዶ ከተማ በተለያዩ ጥጎች መፍጠርም ተችሏል። እነኚህ መንደሮች ላይ የሚሰራው ስራ እየተስፋፋ እንዲሄድ ደግሞ በቀጣይ ጊዜያቶች የተሻለ ትኩረት ተሰጥቶም እየተሰራ መሆኑን የተመላከተው። ለአሁን በእኔ በኩል ያለው መረጃ ይህንን ይመስላል።
መልካም፣ እናመሰግናለን ተመስገን ለመረጃዎቹ። መልካም ቀን ይሁንልን።
ከዚህ ጉዳይ ጋር ወደ ተገናኘ ሌላኛው ዘገባችን እንለፍ። በሌማት ትሩፋት የወተት ላሞች እርባታን ምርጫቸው ካደረጉ ወዲህ ኢኮኖሚያዊ ተጠቃሚነታቸው ማደጉን በወላይታ ሶዶ ከተማ በዘርፉ ስራ የተሰማሩ አርሶ አደሮች ተናግረዋል። በከተማው የወተት መንደሮች ራሳቸውን ችለው እንዲደራጁ ከተደረገ ወዲህ በወተት ምርታማነት ላይ እምርታዊ ለውጥ መምጣቱን የከተማው ግብርና ጽሕፈት ቤት አስታውቋል። ተመስገን ተስፋዬ ዝርዝር አለው።
አርሶ አደር ተክሎ አታራ በወላይታ ሶዶ ከተማ የመርካቶ የሸዋ ቀበሌ ነዋሪ ሲሆኑ ከዚህ ቀደም በተለያዩ የስራ መስኮች ለመሰማራት ሞክረው ብዙም እንዳልተሳካላቸው አውግተውናል። የወተት ላሞችን ማርባት ከጀመሩ ወዲህ ግን ህልማቸውን መኖር መቻላቸውን ይናገራሉ።
አንድ ሁለት ሆልስታይን ዝርያ የሌለው ቤት የለም። የአካባቢው ሰዎች ወተት የሌላቸው ከኔ ቤት እርጎ ይጠጣሉ፣ ወተት ይገዛሉ፣ በተመጣጣኝ ዋጋ ይገዛሉ፣ ይሄን ይጠቀማሉ። ሁለተኛው ይሄ ነው። ሶስተኛው የኔ ጥቅም ደግሞ ልጆችን አስተምራለሁ። አሁን ጥሩ ኑሮ እግዚአብሔር ይመስገን እየኖርኩ ነው።
አርሶ አደር አክበር በቀለም በዚሁ ቀበሌ በተመሳሳይ የስራ መስክ ተሰማርተው እየሰሩ ናቸው። በ3 የወተት ላሞች ብቻ የጀመሩት ስራ አድጎ ለኢኮኖሚያቸው መሰረት መሆኑን አስረድተዋል።
ሌሎች የእኛን ተሞክሮ በማየት ወደዚህ ስራ እንዲገቡ፣ ህይወታቸውን እንዲለውጥ፣ የእኛን መለወጥ ያዩ ሰዎች እኛ ቤተሰቦቻችን ቀይረን ኢኮኖሚያችን አሻሽለን ባዩ ልክ አካባቢ ያሉ ሰዎች አሁን በብዛት እየተሰማሩ ነው።
በወላይታ ሶዶ ከተማ የወተት እርባታ መንደሮች ተብሎ ከተለዩ ቦታዎች መካከል በአንዱ ነው የምንገኘው። ቶቦቤ አካባቢ በመባል ይታወቃል። በዚህ ስፍራ እንግዲህ የሚሰሩ እነኚህን የተሻሻሉ ዝርያ ያላቸውን ላሞች በማርባት የተሻለ የወተት ምርት እያገኙ መሆናቸውን ይናገራሉ። ከዛ ባሻገር ቀድሞ የነበረው ከዚህ ቀደም ወተትን ለማምረት አስቸጋሪ ሁኔታ እንደነበረ የሚነገርበትን ታሪክ ቀይሮ ኢኮኖሚያዊ ጠቀሜታቸውን ማሳደግ መቻላቸውን የወተት አርቢዎች ይናገራሉ።
አሁን ከኔ ጋር በሚሰሩ ልጆች ጋር ተባብረን ከተማ ላይ ማከፋፈያ አድርገን ከፍ ያለ የገበያ አቅርቦት እና ለአካባቢው ህብረተሰብ ደግሞ በተረጋጋ በተመጣጠነ ዋጋ ለህብረተሰቡ ለማቅረብ እቅድ አለን።
እዛን ጊዜ እንደዚህ ከብት ማርባት በጣም አስቸጋሪ፣ በጣም በእኛ አካባቢ ያስፈራል። ምክንያቱም ምን እናበላለን የሚል ጠባብ መሬት ስላለን፣ ስለዚህ እንደሚቻል አየሁ። አሁን
የወላይታ ሶዶ ከተማ ግብርና ጽሕፈት ቤት ኃላፊ አቶ ጴጥሮስ ለማ በከተማው የወተት መንደሮችን ለይቶ ማደራጀት ከተጀመረ ወዲህ እምርታዊ ለውጥ መመዝገቡን ጠቁመው ምርታማነት ላይ የተሻለ ውጤት መገኘቱን ተናግረዋል።
አሁን የወተት መንደር ብለን ያደራጀነው 257 የወተት መንደር አለን። እንደዚህ በየመደዳ አሁን ሁሉም ጋር የማዳረስ ስራ አሁን ተሰርቷል። አሁን እዚህ አካባቢ እያንዳንዱ ቤተሰብ ጋር በዝቅተኛው ከ4 እስከ 5 ወተት ላም ያለበት እየተሰራ ያሉ ስራዎችን አጠናክረን የቀጠልንበት ሁኔታ ነው አሁን ያለ ነው።
የወላይታ ዞን ግብርና መምሪያ ኃላፊ ዶክተር ዘማቹ ሶርሳ በበኩላቸው በዞኑ የሌማት ትሩፋት ስራ በመንግስት መሪነት ከተጀመረ ወዲህ በዘርፉ የታየው እምርታ ከፍተኛ መሆኑን ነው የገለጹት።
በሌማት ትሩፋት መንግስት የሰጠው initiative በመጠቀም ህዝቡ እያንዳንዱን የሌማት ትሩፋት አይነቶቹን አቅም በሚፈቅደው ልክ በተለያዩ ወረዳዎች ላይ ወደ ተግባር ተገብቶ ከፍተኛ ለውጥ እያመጣ ነው ያለው።
በዘርፉ ስራ የተሰማሩ አርሶ አደሮች ይበልጥ ውጤታማ እንዲሆኑ የሚደረግላቸው የባለሙያ ድጋፍ ሊጠናከር ይገባል ተብሏል።
ወደ ውጭ ጉዳያችን ተሻግረናል። እስራኤል ባደረሰችው ጥቃት 35 ሰዎች መገደላቸውን በየመን የሚገኙ የሀውቲ መሪዎች አስታወቁ። አማጽያኑ የእስራኤል አየር ማረፊያን በመምታት በሰው አልባ አውሮፕላኖች ላይ ጥቃት ከፈጸሙ ከጥቂት ቀናት በኋላ እስራኤል ረቡዕ ዕለት በየመን ከባድ የአየር ድብደባ ፈጽማለች። በእስራኤል ጥቃትም በትንሹ 35 ሰዎች መሞታቸውንና ከ130 በላይ መቁሰላቸውን በሀውቲ የሚመራው የጤና ጥበቃ ሚኒስቴር አስታውቋል። የፍለጋ ሰራተኞችም ሟቾቹን ለማውጣት ፍርስራሹን መቆፈራቸውን ቀጥለዋል። አብዛኞቹ የተገደሉትን በዋና ከተማዋ ሰና በወታደራዊ ዋና መስሪያ ቤትና የነዳጅ ማደያ በተመታበት ወቅት መሆኑን የተገለጸው። በኢራን የሚደገፉት ሁቲዎች አማጽያን ሐማስንና ፍልስጤማውያንን በጋዛ ሰርጥ እንደሚደግፉና በእስራኤል ላይ ጥቃት ለማድረስ ሲሞክሩ እንደነበርም የሚታወስ ነው። እስራኤልም ከዚህ ቀደም ሁቲዎች በእስራኤል ላይ ለሚተኩሱት ሚሳኤሎችና ሰው አልባ አውሮፕላኖች ምላሽ ለመስጠት ከፍተኛ የአየር ድብደባ መጀመሯ ተጠቅሶ ነበር። ዘገባው የአሶሺየትድ ፕሬስ ነው።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። እንቀጥላለን። አሁንም የቢዝነስና የስፖርት ዘገባዎች በተከታታይ ይቀርባሉ። ጥሩ ጊዜ ይሆንላችሁ።